አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ለሰዓቱ ያልናቸውን መረጃ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በሀገራችን ባለፉት ዓመታት የበርካቶች ሞት በየተራ ተስተናግዷል። የሞቶቹና ግድያዎቹ ሴራ መሆንና አለመሆን፣ ሴራ ከሆነም የሴራዎቹ ባለቤት ማን እንደሆነ ጭምር እውነታውን ታሪክ የሚያወጣው መሆኑ እንዳለ ሆኖ፣ የተለያዩ አካላት ግን ከግድያዎቹና ተከትለው ከተፈጠሩ ክስተቶች በመነሳት በሁኔታው ማን እንዳተረፈ በማስላት የሴራው ባለቤት እገሌ ነው እያሉ ሀሳባቸውን እየገለጹ እዚህ ደረስን። በዘመነ ህወሓት ቀጣዩ ኢላማ ማን እንደሆነ አቶ በረከት ስምዖን በብዕር ስም በአዲስ ዘመን ጋዜጣ ገጽ 3 ላይ ይጽፋሉ ከሚባለው ጽሁፍ ነበር የሚታወቀው። አሁን ደግሞ የተወሰኑ ግለሰቦችም ማህበራዊ ሚዲያ ይህን ሚና ተክቷል። ሰሞኑን ደግሞ ባሰማራቸው አካለቢስ ውስጥ ተቀምጠው እንዳሻቸው እንዲጽፉ በግልጽ ያሻቸውን አካል ይታሰር፣ ይገደል፣ ይሰቀል እያሉ ማን ላይ እርምጃ መወሰድ እንዳለበትና እንደሌለበት ጭምር በግልጽ እየተናገሩ ሀሰተኛ መረጃዎችን ከማሰራጨት እስከ ስም ማጥፋት፣ ከግድያ ዛቻ እስከ ሌላ ከባባድ ወንጀሎች በስውር ሳይሆን በግልጽ በማህበራዊ ሚዲያ በየዕለቱ እየፈጸሙ ከጀርባቸው ያለውን አካል እንደተማመኑት እነርሱን ለመክሰስ ቢሞክርም የማይቻል መሆኑን በተግባር ጭምር ስላረጋገጡ እውነትም ዋስትናም አለን በሚል መተማመን ያሻቸውን እየፈጸሙ ቀጥለዋል። ከነዚህ መሰሎቹ መካከል የዛሬን መዋያ ሳንቲም ጣል ከተደረገለት እንደ ሸንኮራ ተመጦ ለመተፋት ዝግጁ ከሆኑትና ለዚህም ምንም ግድ ከሌላቸው አንዱ የሆነው ግለሰብ ሰሞኑን ከሚያሰራጨው መረጃ እንደምንገምተው ቀጣዩ ሴራ በሙስሊሞች መንደር መሆን በግልጹ ያመላክታል። እየተሰራጨ ባለው ይፋዊ የማህበራዊ ሚዲያ ላይ በይፋ እየተገደለ እንዳለው ቀጣዩ ሞት ተደገሰላቸው ተብሎ የተነገረው ሙፍቲ ሀጂ ዑመር ኢድሪስ እንደሆኑ ይጠቀሳል። እነዚህ ከደህንነት መስሪያ ቤቱ ጋር ጭምር ግንኙነት እንዳላቸው ጭምር በግልጽ የሚናገሩት አካላት ይፈጸማል ብለው ከነገሩን ሴራ ጀርባ አሉ ያሉትን ሰዎች ስም ጭምር በመጥቀስ አለን የሚሉትን ከወንጀሉ በፊት ወንጀለኛው ይህ ግለሰብ ነው በሚል ለፖሊስ ሳይሆን ሊያሳምኑት ለሚፈልጉት ሕዝብ በሚዲያ ማሰራጨትን ለምን መረጡም? እውነት እንዲህ ያለ በሴራ ፖለቲካ መረጋጋት እየከበዳት ላለች ሀገር መንግስት እውነት የሚቆረቆር ግለሰብ አለኝ ያለውን መረጃና ማስረጃ ይዞ የህዝብን አስተያየት ለመበረዝና ሽብር ለመንዛት ሳይሆን በህልሙ ጭምር እየመጣበት እንቅልፍ ነስቶት የሚያስበረግገውን አካል የምንበቀልበት አገኘው ብሎ ወደ መንግስት ነበር የሚያቀነው። ይህን ካልመረጠ ደግሞ አንድም ሆነ ብሎ ህዝበ ሙስሊሙን ለማሸበርና ለአመታት ከታገለለት የመጅልስ አጀንዳ ላይ እጁን እንዲያነሳ ለማድረግ ነው። አሊያም የሚነገረው አካል ራሱ እየተሰራጨ ያለውን የስም ማጥፋት መረጃዎቹን ያውቃቸዋል። አሊያም ደግሞ የተለያዩ ሰዎች ከአመት በላይ ክስ እንዲመሰረትላቸው ያቀረቡትን አቤቱታ ቀርቦለት ሆነ ብሎ ለመክሰስ ፈቃደኛ ያልሆነው አካል ራሱ የስም ማጥፋቱንም ተግባር እርሱም ይፈልገዋል ብለህ ብትጠረጥር ያንተ ጥፋት እንዴት ይሆናል? ለሀገር ደህንነት የእውነት የሚያሳስበው ፖሊስና ደህንነት ቢኖር ግለሰቡ አለኝ የሚለውን መረጃንና ምንጮቹ ላይ በማነጣጠር ጥብቅ ምርመራ በማድረግ እውነቱ ላይ ለመድረስ እየተጋ ነበር። እየሆነ ያለው ግን ፖሊስም ደህንነትም በዝምታ ተመልክቶ ይቆይና ቀድሞ እገሌ ይገደል፣ ይታሰር፣ እርሱ እንዴት ይቀራል በማለት ቀድመው ቀጣዩ ኢላማ ማን እንደሆነ የሚናገሩትንና የሚጽፉትን የምርመራው ማዕከል ከማድረግ ይልቅ እነኚህን በዝምታ በማለፍ ሌላ ስፍራ ሲፈልግ በሌሎች ግድያዎች ተመልክተናል። እንደተለመደው ተገቢውን የምርመራ ሂደት ሳይካሄድ አንዳች ሁኔታ ቢፈጠር በቀጥታም ሆነ በተዘዋዋሪ መንግስት ከተጠያቂነት አያመልጥም። ይህ የሚሆነው ከሐምሌ 2012 ጀምሮ መንግስት ራሱ ለሙፍቲ ሀጂ ዑመር ኢድሪስ በእርሳቸው መራጭነት የአካባቢያቸው ተወላጅ የሆኑ የፌዴራል ፖሊስ አባላትን መድቦ በልዩ ሁኔታ እያስጠበቃቸው ስላለ ብቻ ሳይሆን የዜጎችን ሰላምና ደህንነት የመጠበቅና መሰል ሴራዎችን የማክሸፍ ኃላፊነት የእርሱ ስለሆነም ጭምር ነው። ሴረኞቹ እንዳሴሩት ሴራው እውን ሲሆን ከራሳቸው አልፈው የህዝበ ሙስሊሙን ህልውናና የሙስሊሙን ተቋምን ለመቆጣጠር በማለም በጉዳዩ ውስጥ እጃቸውን ነክረው በሚዲያዎቻቸውና በስውር እየሰሩ ያሉ አካላትም ሆኑ በመንግስት ውስጥ ያለው ህቡዕ መንግስት ወይም ሌላ በሙስሊሞች መንደርና ተቋም ውስጥ ልዩ ፍላጎት አለኝ የሚል አካል ህልሙ እውን ይሆንለታል ማለት ነው። ምክንያቱም የዚህ ሴራ ቀማሪዎች ግድያው ከ5 ቀናት በኋላ ይፈጸማል በሚል የመጅሊስ ጠቅላላ ጉባኤ በተጠራበት ጊዜ መሆኑ ነው። ወንጀሉ ሳይፈጸም ወንጀለኛው ተገኝቷል የሚል በሚመስል መልኩ ራሳቸው ቀድሞ አዙረው ሊነግሩን የሚፈልጉ ሴራ እንደተባለው እውን ቢሆን ሴረኞቹ አንድ ሙፍቲን ሀጅ ዑመርን ሆነ ሌላ ታዋቂ ሙስሊም ግለሰብን በመግደል ቢሳካላቸው የተነባበሩ ስኬቶችን ይጎናጸፋሉ። ምክንያቱም ሟችም ሙስሊምም ተወንጃይና ታሳሪም ሀዘንተኛውም በቁጭትና ግራ በመጋባት ስሜት ተሞልቶ እየተነታረከ በዘላቂነት ለሁለት ጎራ የሚሰነጠቀውም ራሱ ሙስሊሙ ይሆናል ማለት ነው። ያኔ በአንድ ኢላማ ድርብርብ ስኬቶችን ተጎናጸፉ ማለት ነው። የሴራው ርቀት ገና ለገና የተፈራው እንዳይደርስ በሚል ፍራቻ ሙስሊሞች በርግገው የዓመታት የህዝበ ሙስሊሙ የመብት ጥያቄ አካል የሆነው የመጅሊስን መስተካከል ላይ አንድ መለስተኛ እርምጃ ይወሰድበታል ተብሎ የሚጠበቀውን ጠቅላላ ጉባኤ እንኳ እንዳይደረግ በማሰናከልና ችግሩ ሳይፈታ ምርጫው እንዲያልፍ በማድረግ ሌላ ስኬት አገኙ ማለት ነው። ይህ የጠላት ሴራ እውን እንዳይሆን ህዝበ ሙስሊም በንቃት በጋራ በመቆም ሴራቸውን ለማክሸፍና ዋጋ የተከፈለለትን ተቋሙ እንዲስተካከል በጽናት መስራት ግድ ይለዋል። ለማንኛውም ከጠቅላይ ሚኒስትር እስከ ምክትላቸው፣ ከደህንነት ሹሙ እስከ ፖሊስ ኮሚሽነሩ ለጉዳዩ ትኩረት ሰጥተው ምርመራ እንዲጀምሩ ጥሪ አቀርባለሁ። ያለዚያ የሆነው ከሆነ በኋላ መጥተው አስተዛዛኝ ቢሆኑ ኪሮቭን ያስገደለውን አስከሬኑን ተሸክሞ ከፊት በመሆን ያስቀበረውም ስታሊን ነው የሚል አባባል በእነርሱ ላይም ከመዘዝ አይድኑም። ተጻፈ በኡስታዝ አህመዲን ጀበል።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ወደ ዕለቱ መረጃችን ስንሸጋገር የዓለም የምግብ ፕሮግራም ለትግራይ ክልል የሰብአዊ ድጋፍ 170 ሚሊዮን ዶላር ያስፈልገኛል አለም። የዓለም ምግብ ፕሮግራም ይህን ያሳወቀው በድረገጹ ባወጣው መግለጫ ነው። በክልሉ በተካሄደው ውጊያ ምክንያት ዜጎች ለከፋ ሰብአዊ መብት ጥሰት ተዳርገዋል ያለው ፕሮግራሙ በትግራይ አስቸኳይ ሰብአዊ ድጋፍ ከሚያስፈልጋቸው 4.5 ሚሊዮን ዜጎች መካከል ለ1.4 ሚሊዮን ዜጎች ድጋፍ እየሰጠ እንደሚገኝም ገልጿል። በክልሉ የተካሄደው ውጊያ የሰብል ስብሰባ በሚካሄድበት ወቅት መሆኑ የተጎጂ ዜጎች ቁጥር እንዲጨምር አድርጓል የሚለው ድርጅቱ ገበያዎች፣ ሰብሎችና ሌሎች መሰረታዊ መገልገያዎች ከጥቅም ውጪ መሆናቸውን በመጠቆም ለተፈናቀሉና ለምግብ እጥረት ለተዳረጉ ዜጎች ድጋፍ ለማድረግ 170 ሚሊዮን ዶላር ያስፈልገኛል ብሏል። የዓለም ምግብ ፕሮግራም በክልሉ ላሉ ለ875 ሺህ ነፍሰ ጡሮች፣ አጥቢ እናቶችና ህጻናት በቀጣዮቹ 6 ወራት አልሚ ምግቦችን መስጠቱን እንደሚቀጥልም ነው ያሳወቀው። ተቋሙ ከዚህ በተጨማሪም ከ35 ሺህ በላይ ለሚሆኑ በክልሉ አዲ ሀሩሽና ማይ አይኒ የስደተኛ ጣቢያ ለሚገኙ የኤርትራ ስደተኞች ድጋፍ እንደሚያደርግም ገልጿል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።